የግብፅ ያዞ እምባ ለጋዛ፣ አልሲሲ የሸሸጉት እስራኤልን ማስገደጃ ካርዶች። እስራኤል የጋዛ ሰርጥን ሙሉ ለሙሉ በመዝጋት አሁን ደግሞ ሰርጡን በመቆጣጠር የጋዛ ሕዝብ እርዳታ እንዳይገባለት፣ ሕክምና እንዳያገኝና በረሃብ እንዲሰቃይ እያደረገች ነው። የጋዛ ሕዝብ እርዳታን ሊያገኝበት የሚችለው ብቸኛው አማራጭ በግብፅ ቁጥጥር ስር የነበረው የራፋ የድንበር ማቋረጫ ሲሆን፣ ይህን ማቋረጫም እስራኤል በቁጥጥሯ ስር አስገብታ በሁሉም አቅጣጫ ጋዛ ሰርጥን ከበባ ውስጥ ከታለች። በዓለም አቀፍ ደረጃ በተፈረመ ስምምነት መሰረት የራፋ ማቋረጫን የመቆጣጠር ሙሉ መብት የተሰጣት ግብፅ ይህን መብቷን ለእስራኤል አሳልፋ በመስጠት የጋዛ ሕዝብን ስቃይና ሰቆቃ ጨው እየነሰነሰችበት ትገኛለች። በበርካታ መልኩ እስራኤል ላይ ጫና በመፍጠር የጋዛ ሕዝብን የመታደግ ዕድል የነበራት ግብፅ በመንግስቷ ዳተኝነት ይህን ማድረግ አልቻለችም። ለመሆኑ ግብፅ በጋዛ ሰርጥ ምን ማድረግ ትችል ነበር? ዳተኝነቷስ ከየት የመነጨ ነው? በዛሬው ጥንቅራችን እንመለከተዋለን። እስከ ፍጻሜው አብራችሁን ቆዩ። 2 ሚሊዮን ሕዝብ የያዘው የጋዛ ሰርጥ በእስራኤል ከበባ ውስጥ ይገኛል። ወደ ጋዛ ሰርጥ ለመግባትም ሆነ ከጋዛ ሰርጥ ለመውጣት የእስራኤል ፍቃድ የግዴታ ያስፈልጋል። እርዳታ ወደ ጋዛ የሚገባውም በእስራኤል ይሁንታ ብቻ ነው። ሌላው ቀርቶ የጋዛ ሕዝብ በባህር ዳርቻዎቹ ላይ አሳ ማጥመድ እንኳን አይፈቀድለትም። የእስራኤል ከበባ የጋዛ ሰርጥን ለከፍተኛ የምግብ እጥረት ዳርጎታል። ከእስራኤል ድብደባ የተረፉት ጥቂት የጋዛ ሰርጥ ሆስፒታሎች አሁን ላይ በምግብ እጥረት ስጋቸው ከአጥንታቸው በማይለይ ሕፃናት ተሞልቷል። ይህ ሁሉ መከራና ስቃይ በጋዛ ነዋሪዎች ላይ ሲፈጸም ዓለም አሁን ላይ ግብፅን በከፍተኛ ትኩረት እየተከታተላት ይገኛል። ምክንያቱ ደግሞ ጋዛ ሰርጥን ከቀሪው ዓለም ጋር የሚያገናኘው በርካታ እርዳታ የጫኑ መኪኖችን አጭቆ የያዘው ብቸኛው መንገድ የራፋ ማቋረጫ ያለው በግብፅ ድንበር ላይ ነውና። በ1979 የካምፕ ዴቪድ ስምምነት መሰረት ግብፅ የጋዛና ግብፅን ድንበር ተቆጣጥራ እንድትቆይ ፍቃድ ያገኘች ሲሆን፣ ከፈረንጆቹ May 2024 ጀምሮ ግን እስራኤል የሁለቱን ድንበር የራፋ ማቋረጫን ጨምሮ በቁጥጥሯ ስር አስገብታለች። የራፋ ማቋረጫን እስራኤል መቆጣጠሯ ታዲያ የ1979 የካምፕ ዴቪድ ስምምነትን የጣሰ ሲሆን ለጋዛ ነዋሪዎችም ትርጉም አልባ ስምምነት አድርጎታል። ግብፅም ስምምነቱ ፈረሰ ብላ ክስ ያላቀረበች ሲሆን፣ ከዛ ይልቅ በግብፅ በኩል አድርገው ወደ ጋዛ ሰርጥ ለመግባት የሚፈልጉናም ለጋዛ ነዋሪዎች ድጋፍን የሚያሳዩ በርካታ ዜጎቿን አስራለች። ከተለያዩ ሀገራት የመጡ የፍልስጤማውያን ደጋፊዎችንም በማሰር ወደ የሀገራቸው ስትመልስ ተመልክተናል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በፈረንጆቹ August 5 ወደ መገናኛ ብዙሃን ብቅ ብለው የእስራኤል ዘመቻ የዘር ማጥፋት ወንጀልንም ያካተተ ነው አሉ። ከ2 ቀናት በኋላ ግን ግብፅ 35 ቢሊዮን ዶላር የሚደርስ የተፈጥሮ ጋዝ የሽያጭ ስምምነትን ከእስራኤል ጋር ተፈራረመች። የአሁኑ የግብፅ መንግስት ፍልስጤማውያንን ከመደገፍ ይልቅ በእስራኤል ፍራቻ እየራደ ያለናም የጋዛን ጉዳይ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ አሳልፎ እየሰጠ ይመስላል። ግብፅ ምን ማድረግ ትችላለች? የግብፅ የፕሮፓጋንዳ ልሳኖች የራፋ ማቋረጫን መክፈት በከፍተኛ ረሃብ ውስጥ የሚገኙት የጋዛ ነዋሪዎች ያለአንዳች ከልካይ ወደ ግብፅ እንዲጎርፉ ያደርጋቸዋል። ጋዛ ሰርጥን ከፍልስጤማውያን ነፃ ለማድረግ ለምትፈልገው እስራኤልም ትልቅ ድል ነው የሚል ሀሳብን በተደጋጋሚ ያነሳሉ። ይህን የግብፅ ፕሮፓጋንዳ የሚመለከቱ የፖለቲካ ተንታኞች ታዲያ ጋዛን ለቆ ወደ ግብፅ መጓዝ የፍልስጤማውያን ውሳኔ እንጂ የግብፅና እስራኤል ውሳኔ አይደለም። ፍልስጤማውያን ጋዛን ለቀው እንደሚወጡስ ግብፅ በምን እርግጠኛ ሆነች ይላሉ። ሐማስም ሆነ የፍልስጤም መንግስት ካሁን በኋላ የጋዛ ሰርጥን ማስተዳደር አይችልም የምትለው እስራኤል ግብፅ ፍልስጤማውያንን ከጋዛ በማስወጣቱ ትልቅ ሚና ሊኖራት እንደሚችል ታምናለች። ይህም የእስራኤል እሳቤ ታዲያ የእስራኤል መንግስት በግብፅ መንግስት ላይ ያለውን ከፍተኛ መተማመን የሚያሳይ ነው። በግብፅ ውስጥ የሚገኙ የሌሎች ሀገራት ዜጎችም ሆኑ የግብፅ ዜጎች ምግብ ያላቸውን ፊኛዎችን ወደ ጋዛ በመላክ አሊያም በምግብ የተሞሉ የፕላስቲክ ኮዳዎችን በባህር ላይ በመልቀቅ ለጋዛ ነዋሪዎች እንዲደርሱ ፍላጎት ያሳዩ ሲሆን፣ ይህ ፍላጎት ግን በግብፅ መንግስት ተቀባይነት አላገኘም። የጋዛ ነዋሪዎች ለረሃብ ለመጋለጣቸው ሙሉ ለሙሉ ግብፅን ተጠያቂ ማድረግ ለጉዳዩ ዋነኛ ተጠያቂ የሆነችውን እስራኤልን ነፃ ማድረግ ቢሆንም፣ ግብፅ ግን የጋዛ ነዋሪ የእርዳታ እህል እንዲያገኝ የሚጠበቅባትን አድርጋለች ብሎ መናገር አይቻልም።
በተለይም ግብፅ ከፍልስጤማውያን ጎን ነኝ እያለች የእስራኤልን ተግባር ለማስቆም ምንም አለማድረጓ የግብፅን የሽንገላ ቃላት ጥያቄ ውስጥ ያስገባል። እውነተኛው የትብብር ፖለቲካ። ግብፅ በእውነትም ከፍልስጤም ሕዝብ ጎን ነኝ ካለች ለአሜሪካ ማጎብደዷን አቁማ የእስራኤልን የዘር ማጥፋት ዘመቻ ሊያስቆም የሚችል እውነተኛ እርምጃን መውሰድ ይኖርባታል። ግብፃዊው ፖለቲከኛና ጸሐፊ አሚር አብዱራህማን ያለፈው ወር ላይ ግብፅ እስራኤልን ለማስቆም ምን አይነት እርምጃዎችን መውሰድ ትችላለች በሚለው ላይ የራሱን እይታዎች አስቀምጦ ነበር። ጸሐፊው ካነሳቸው ጉዳዮች መካከል ግብፅ የፖለቲካ አክቲቪስቶችን ስፖንሰር በማድረግ ወደ ራፋ ማቋረጫ እንዲሄዱና ወደ ጋዛ እንዳይገቡ የተከለከሉትን የእርዳታ ጭነቶች እንዲመለከቱ ማድረግ፣ ይህ ተግባር ዓለም ማን ወደ ጋዛ ሰርጥ እርዳታ እንዳይገባ አደረገ የሚለውን እንዲያውቅ ይጠቅመዋል። በተጨማሪም ግብፅ ሐማስና እስራኤልን ከማደራደር ውጪ ዓለም አቀፍ ስብሰባዎችን በማዘጋጀት እስራኤል ላይ ጫናን ማሳደር የሚያስችል አቅሙ አላት። የአብዱልፈታህ አልሲሲ መንግስት የራፋ ማቋረጫን ማን ይቆጣጠር በሚለው ላይ የሁለቱን ሀገራት ስምምነት በማንሳት እስራኤል ስምምነቱን ስለጣሰች በሚል ራሱን ከዛ ስምምነት በማስወጣት እስራኤልን ተጨማሪ ጫና ውስጥ መክተትም ይችላል። የፊላዴልፊ ኮሪደርን የመቆጣጠር መብት ያላት ግብፅ የሲቪል ማህበረሰቦችን በማዋቀርም ወደ ጋዛ በመላክ ዓለም የጋዛን ችግር እንዲመለከት የማድረግ እድሉንም በእጇ ይዛለች። የአብዱልፈታህ አልሲሲ መንግስት ግን በስልጣን ላይ ለመቆየት የአሜሪካ፣ የዩናይትድ አረብ ኤሚሬትና የሳውዲ አረቢያ ድጋፍ ያስፈልገኛል ብሎ የሚያስብ ሲሆን ይህን አቋሙንም ፍልስጤማውያንን ለመደገፍ ሲል የመቀየር ፍላጎቱ የለውም። የአሜሪካ መንግስት ለግብፅ በየዓመቱ የ1.3 ቢሊዮን ዶላር ወታደራዊ ድጋፍን ያደርጋል። ዩናይትድ አረብ ኤሚሬትና ሳውዲ አረቢያም አብዱልፈታህ አልሲሲ 2013 ላይ ወደ ስልጣን ከመጡ በኋላ በርካታ ቢሊዮን ዶላሮችን ሰጥቷቸዋል። ፍልስጤማውያን ነፃነት አገኙ ማለት በመካከለኛው ምስራቅ ዲሞክራሲና ነፃነትን የሚሻ ትውልድን ይፈጥራል ብሎ የሚያምኑት የግብፅ ባለስልጣናት የፍልስጤም ነፃነት ለነሱ ምናቸውም አይደለም። ይልቁንም ስልጣናቸው ላይ ለረዥም ጊዜ መቆየት ትልቁ ፍላጎታቸው ነው። አሜሪካ በጋዛ ሰርጥ ባለው ግጭት ውስጥ ወደ ጋዛ እርዳታ እንዳይገባ በማድረግ፣ ለእስራኤል ወታደራዊ መረጃን በመስጠት፣ የጦር መሳሪያ ድጋፍ በማድረግና በፍልስጤማውያን ላይ የሚደርሰውን ስቃይ በመሸሸግም ትልቅ ሚናን እየተወጣች ነው። እንደ ጀርመን፣ ፈረንሳይና እንግሊዝን የመሳሰሉ ሀገራትም በጋዛ ሰርጥ እስራኤል የምታደርገውን ሰቆቃና ስቃይ በተለያየ መልኩ ሲደግፉት ከርመዋል። እነዚህ ሁሉ ሀገራት ታዲያ በጋዛ ያለውን ግጭት በእስራኤል በኩል ሆነው እየደገፉት ባለበት ሁኔታ ውስጥ የግብፅ መንግስት ከሀገራቱ ጋር ያለውን ግንኙነት አጠናክሮ መቀጠሉ ለፍልስጤማውያን ያለውን ቀና እሳቤ ጥያቄ ውስጥ አስገብቶታል። እንደ ሳውዲ አረቢያና ዩናይትድ አረብ ኤሚሬት ያሉ የግብፅ አጋር የሚባሉ ሀገራትም በጋዛ ያለውን ከፍተኛ ሰቆቃ ችላ ብለውት ይታያሉ። ግብፅ ለእስራኤል የሰጠችው ወሳኝ ስፍራ። የራፋ የድንበር ማቋረጫ ከጋዛ ደቡባዊ ጫፍ የሚገኝና ከግብፅ የሲናይ በረሃ ጋር የሚዋሰን የድንበር ማቋረጫ ነው። ከዚህ በተጨማሪ ከጋዛ ሰርጥ የሚወጡ ሁለት የድንበር ማቋረጫዎች ብቻ አሉ። ኤሬዝ የሚባለው ከእስራኤል ጋር የሚዋሰን ሲሆን በሰሜናዊ ጋዛ ላሉ ሰዎች መሻገሪያ ሆኖ ያገለግላል። ኬሬም ሻሎም ደግሞ በደቡብ ጋዛም ከእስራኤል ጋር የሚያገናኝ ብቸኛ የንግድ ዕቃዎች መተላለፊያ ነው። ሁለቱም የድንበር ማቋረጫዎች አሁን ተዘግቷል። ጋዛን የሚያስተዳድረው የፍልስጤሙ ታጣቂ ቡድን ሐማስ ከ2 ዓመት በፊት በኤሬዝ የድንበር ማቋረጫ በኩል በደቡብ እስራኤል ጥቃትን ፈጸመ። በዚህ ታይቶ የማይታወቅ ነው በተባለው ጥቃት ከ1300 በላይ ሰዎችን ገድሏል። ከቀናት በኋላ እስራኤል ኤሬዝ እና ኬሬም ሻሎም መተላለፊያዎች ተጨማሪ ትዕዛዝ እስኪሰጥ ድረስ ተዘግተው እንደሚቆዩ አስታወቀች። ይህም የራፋ የድንበር ማቋረጫን ብቸኛ ለሰዎች መግቢያና መውጫ የሚያገለግል መንገድ እንዲሆን አድርጎታል። አሁን ራፋ ለሰብአዊ እርዳታ ብቸኛ መሻገሪያ ሆኗል። ቀደም ብሎም ቢሆን ፍልስጤማውያን በራፋ በኩል ከጋዛ ለመውጣት ቀላል አይሆንላቸውም። ማቋረጫውን ለመጠቀም የሚፈልጉ ፍልስጤማውያን ከ2 እስከ 4 ሳምንታት ቀደም ብለው በፍልስጤም ባለስልጣናት መመዝገብ ይጠበቅባቸው ነበር። በፍልስጤም ሆነ በግብፅ ባለስልጣናት በቀላል ምክንያት ወይም ማብራሪያ ጥያቄያቸው ውድቅ ሊደረግ ይችላል። የተባበሩት መንግስታት እንደ አውሮፓውያን አቆጣጠር በ2023 እንደገለጸው የግብፅ ባለስልጣናት 19,608 ሰዎች ከጋዛ እንዲወጡ ሲፈቅዱ 304 የሚሆኑ ሰዎች ደግሞ እንዳይገቡ ከልክለዋል።